ሰላም ጤና ይስጥልን፣ እንዴት ናችሁ? ዛሬ ደግሞ አዲስ practice ማድረጊያ ይዤላችሁ መጥቻለሁ። እሱ ምንድን ነው? ስለ ሶስተኛ ወገን ስናወራ እሱ እሷን እንደዚህ ይላታል፣ እሱ እነሱን እንደዚህ ያደርጋል፣ እሷ እንደዚህ የሚለውን ነገር ስለ ሶስተኛ ሰው ስናወራ እንዴት በእንግሊዝኛ ማውራት እንደምንችል ዛሬ practice እናደርጋለን ማለት ነው። እስከ መጨረሻው አብራችሁን ቆዩ። እንግዲህ number one፣ አንደኛ፣ she loves me. She loves me፣ ትወደኛለች። She loves me፣ ትወደኛለች። እሷ እኔን ትወደኛለች ብዬ ለሌላ ሰው ሳወራ ምን እላለሁ? She loves me እላለሁ። She loves me፣ እሷ ትወደኛለች ወይም ባጭሩ ትወደኛለች ብዬ ሳወራ ነው። Number two፣ ሁለተኛ፣ I forget him. I forget him፣ ረሳሁት፣ እሱን ረሳሁት፣ እኔ እሱን ረሳሁት ብዬ ለሌላ ሰው ሳወራ I forget him እላለሁ። ረሳሁት። ከዚህ ላይ መጠንቀቅ ያለባችሁ እሱን ነው ያልኩኝ። ለምሳሌ ይሄ ምንድነው? ሰው ነው። ለምሳሌ I forget it ብል፣ I forget it ብል ረሳሁት ነው ትርጉሙ። ግን ምንድነው የረሳሁት? ሀሳቡን ሊሆን ይችላል፣ የሆነ ነገር ለነገሮች it ስናደርግ ማለት ነው። ግን እዚህ ጋር I forget him ካልኩኝ እሱን ረሳሁት ስል ነው። Number three፣ ሶስተኛ፣ he loves her. He loves her፣ ይወዳታል። እሱ እሷን ይወዳታል ስንል he loves her እንላለን። He ማን ነው? እሱ። Her ደግሞ እሷ ነው። So he loves her ስንል እሱ እሷን ይወዳታል ወይም በአጭሩ ምን ማለት ነው? ይወዳታል። ማን? እሱ እሷን ይወዳታል ስንል ነው። Number four፣ አራተኛ፣ I like coffee. I like coffee፣ ቡና እወዳለሁ። Which is very simple word, okay። I like coffee እንላለን። I like coffee፣ I like tea እንላለን። ስለዚህ የምንወደውን ነገር I like እያልን መጥቀስ እንችላለን። This simple። Number five፣ አምስተኛ፣ we know her. We know her፣ እናውቃታለን ስንል ነው። We know her፣ እናውቃታለን። እሷ እኛ እናውቃታለን፣ እኛ ወይም እሷን እናውቃታለን ስንል ነው። We ማለት እኛ ነው። Her ማለት እሷ ናት። So we know her ካልን እናውቃታለን። ማን? እኛ እሷን እናውቃታለን ማለት ነው ባጭሩ። Number six፣ ስድስተኛ፣ they help us. They help us፣ እነሱ ይረዱናል። They help us ስንል እነሱ ይረዱናል። ማን? እኛ እነሱ ይረዱናል ስንል ነው። እኛ ምንድን ነን? ብዙ ነን። እነሱም they እነሱ ነው። So እኛ መርዳት ይረዱናል ብዬ ስናገር እነሱ እኛን ይረዱናል ማለት ነው ባጭሩ። ወይም ደግሞ እነሱ ይረዱናል። እነማን? እነሱ። ማንን? እኛን። So they help us የሚለው እነሱ ይረዱናል። ማንን? እኛን። እነማን ነው? እነማን ናቸው የሚረዱን? እነሱ ማለት ነው። They የተባለ። So they ምንድን ነው? እነሱ ነው። Us ሳ እኛ ማለት ነው። Number seven፣ ሰባተኛ፣ he writes poems. He writes poems፣ ግጥሞችን ይጽፋል። እሱ ግጥሞችን ይጽፋል ስንል he writes poems እንላለን። ግጥሞችን poems መጨረሻ s ን የተጠቀምንበት poems ከሚለው plural ለማለት ግጥሞችን ለማለት ግጥም ሳይሆን ግጥሞችን ነው። ሌላው ደግሞ writes የሚለውን አይታችሁ ከሆነ writes s መጨረሻ የሆነች verb ነው። Writes መጨረሻ s ከጨመር ምንድነው? Subject ኡ singular ነው ማለት ነው። He ምንድነው? Singular ስለሆነ ነው። Plural ቢሆን ኑሮ አንጠቀምም ማለት ነው። So he writes poems ካልን ግጥሞችን ይጽፋል ማለት ነው። Number eight፣ ስምንተኛ፣ I love both. I love both፣ ሁለቱንም እወዳለሁ። I love both፣ ሁለቱንም እወዳለሁ፣ እወዳቸዋለሁ ስንል ነው። Both ማለት ሁለቱንም ማለት ነው። I love both ካል ሁለቱንም እወዳቸዋለሁ ማለት ነው። ማን? እኔ ሁለቱንም እወዳቸዋለሁ። ከዚህ ጋር ምን እንደሆነ የሚወዳቸው ነገሮች አልተገለጽም። በእርግጥ ሰዎች ሊሆን ይችላሉ፣ እቃዎች ወይም ሌላ ነገር ሊሆን ይችላሉ፣ ልብስም ሊሆን ይችላል። I love both ካልኩ ግን ሁለቱንም እወዳቸዋለሁ እንደማለት ነው። Number nine፣ ዘጠነኛ፣ she reads books. She reads books፣ መጽሐፍትን ታነባለች። ማን? እሷ she። She reads books ካልን መጽሐፍትን ታነባለች። Books ማለት መጽሐፍቶች ማለት ነው። She እሷ ነው። Reads ደግሞ verb ነው። ግን s ስንጨምር ምንድን ነው? Singular። She ምንድን ነው? Singular ስለሆነች she reads እንላለን። ለምሳሌ we ቢሆን በ she ቦታ we read ነው የምንል እንጂ reads አንልም። ምናልባት እዚህ ጋር reads s ስለተጨመረ plural ነው እንዳትሉ፣ verb ነው። Noun ሲሆን ነው ያነ ብዙ የሚሆነው። እዚህ ጋር verb ነው። ለምሳሌ books የሚለው ምንድን ነው? ስም ነው አይደል? መጽሐፍ ስም ነው። S ከሆነ መጽሐፍቶች ማለት፣ reads ከሆነ read verb ነው እንጂ reads ማለት ማንበብ ነው። ስለዚህ plural እናድርገው ብንል እንዴት እናነት ያነ ምንም ማለት አንችልም። ስለዚህ verb ነው። S መጨረሻ ላይ ከ noun ከሆነ ብዙ እናደርገዋለን። S ለምሳሌ books ስም ነው። Books ስንል መጽሐፍቶች ማለት ነው። Number 10፣ 10ኛ፣ they play football. They play football፣ እግር ኳስ ይጫወታሉ። እነማን? They እነሱ ማለት ነው። They play football፣ እግር ኳስ ይጫወታሉ። Play የሚለው ለምሳሌ አይታችሁ ከሆነ s መጨረሻ የለውም። ለምን? Subject ኡ ወይም they plural ስለሆነ፣ እነሱ ከሁለት በላይና ሁለትና ከሁለት በላይ ከሆነ plural ናቸው ወይም ብዙ ናቸው ማለት ነው። Plural ማለት ብዙ ማለት ነው። Singular ደግሞ ነጠላ ነው። So number 11፣ 11ኛ፣ she sings well፣ በደንብ ትዘምራለች። She sings well፣ በደንብ ትዘምራለች ማለት፣ well ማለት በደንብ ማለት ነው። ደህና ማለት ነው። ደህና ትዘምራለች፣ በደንብ ትዘምራለች ስንል ነው። So she ምንድን ነው? እሷ ነው። Singular ናት ወይም ነጠላ ናት። Sing ማን verb ነው። መጨረሻ s ተጠቀመ። ለምን? She singular ወይም ነጠላ ስለሆነች ማለት ነው። Just like this ሌሎችንም እናያለን። Number 12, he drives fast. He drives fast፣ በፍጥነት ይሽከረከራል ወይም በፍጥነት ይነዳል ስንል she drives fast እንላለን። በፍጥነት ይነዳል ወይም ያሽከረክራል ስንል ነው። Number 13፣ 13ኛ፣ I walk daily. I walk daily፣ በየቀኑ እጓዛለሁ። Who? I. I walk daily፣ በየቀኑ እጓዛለሁ። Who? I. Number 14፣ 14ኛ፣ we eat together. We eat together፣ አብረን እንበላለን። We eat together፣ አብረን እንበላለን። Together means አብረን ወይም በጋራ ማለት ነው። Number 15፣ 15ኛ፣ they study hard. They study hard፣ ጠንክረው ያጠናሉ። They study hard፣ ጠንክረው ያጠናሉ። Who study hard? They or እነሱ። Number 16፣ 19ኛ፣ she cooks dinner. She cooks dinner፣ እራት ታዘጋጃለች። She cooks dinner፣ እራት ታዘጋጃለች። Who cooks dinner ብትባሉ፣ who cooks dinner፣ ማናት የምታበስለው ተባለ she or እሷ ማለት ነው። Number 17፣ 17ኛ፣ he build houses. He builds houses፣ ቤቶችን ይሰራል፣ ይገነባል። He builds houses፣ ቤቶችን ይሰራል። The question, who builds house? Who builds house? The answer, he builds houses. Houses, that the plural, ቤቶች። Number 18፣ 18ኛ፣ I run quickly. I run quickly፣ በፍጥነት እሮጣለሁ። Who runs quickly? I. That's the answer, I ወይም እኔ። በፍጥነት ማን የሚሮጥ ተብላችሁ ትጠይቁ I. I run quickly፣ በፍጥነት እሮጣለሁ። Number 19፣ 19ኛ፣ we laugh loudly. We laugh loudly፣ ጮክ ብለን እንስቃለን። Who? We. We laugh loudly፣ ጮክ ብለን እንስቃለን። The word laugh, laugh means እስቃለሁ። Loudly means ጮክ ማለት ነው። ጮክ። So we laugh loudly ካል ጮክ ብለን እንስቃለን። Who laugh loudly? We፣ እኛ ማለት ነው። Number 20፣ 20ኛ፣ they dance beautifully. They dance beautifully፣ በሚያምር ሁኔታ ይጨፍራሉ ወይም በሚያምር ሁኔታ ይጨፍራሉ። Who dance beautifully ብትባሉ፣ ማን ነው በሚያምር ሁኔታ የሚጨፍሩ ብትባሉ they ወይም እነሱ ማለት ነው። They ምንድን ነው? Subject። Dance ምንድን ነው? Verb ማለት ነው። So they dance beautifully ካል በሚያምር ሁኔታ ይጨፍራሉ። ማን? እነሱ። Number 21፣ 21ኛ፣ she calls me. She calls me። አሁን እዚህ ጋር call ማለት ጥሪ ነው። ለምሳሌ ስልክ መደወልም ይሆናል። She call me ማለት፣ she calls me ማለት ትጠራኛለች ወይም ጠራችኝ ነው፣ ወይም ደግሞ ደወለችልኝ ይሆናል። She call me ከተሆነ ደወለችልኝ ይሆናል ማለት ነው። Number 22፣ 22ኛ፣ he answers them. He answers them. He answers them፣ ይመልስላቸዋል ማለት ነው። He answers them፣ ይመልስላቸዋል። እሱ ለነሱ ይመልስላቸዋል። ለነማን? He answer የሚሰጠው ለማን ነው? Them፣ ለነሱ ማለት ነው። Them ማለት እነሱ ማለት ነው። This object ማለት ነው። Them ማለት እነሱ ወይም object them ማለት ነው። He እሱ ነው። He answers them ነው የሚባለው እንጂ he answers they አይባልም አይደለ? They ምንድን ነው? Subject ነው። የ they object ኡ ምን ይሆናል? Them ይሆናል ማለት ነው። So he answers them ከተባለ ይመልስላቸዋል፣ መልሱን ይመልስላቸዋል። ማን? እሱ ለነሱ። Number 23፣ 23ኛ፣ I teach maths፣ ሂሳብ አስተምራለሁ ስንል I teach maths, maths, I teach maths፣ ሂሳብ አስተምራለሁ ማለት ነው።
Teach ማስተማር ነው። Number 24, 24ኛ፣ we swim often፣ ብዙ ጊዜ እንዋኛለን ስንል ነው። We swim often, we swim often። Often ከዚህ ጋር ምንድን ነው? ብዙውን ጊዜ እንደማለት ነው። We swim ብቻ ቢሆን ምንድን ነው? እንዋኛለን ነው የሚሆነው። Often ስንጨምር ደግሞ we swim often ካልነው ብዙውን ጊዜ እንዋኛለን። ለምሳሌ we swim always ብንል ሁል ጊዜ ይሆናል። ብዙውን ጊዜ often ነው። Always ካልኩ ደግሞ ሁል ጊዜ ማለት ነው። Usually ማለት ደግሞ አብዛኛውን ጊዜ ማለት ነው። Number 25, 25ኛ፣ they climb hills. They climb hills፣ ኮረብቶችን ይወጣሉ። They climb hills፣ ኮረብቶችን ይወጣሉ ማለት ነው። Climb ማለት መውጣት፣ ዛፍ መውጣት ሊሆን ይችላል፣ ተራራ መውጣት ይችላል። Climb ማለት መሰቃቀል ማለት ነው። Number 26, 26ኛ፣ she smiles warmly. She smiles warmly፣ በሞቀ ሁኔታ ፈገግ አለች። አማርኛው ብዙም ትርጉም የለውም። Warmly ማለት የሆነ በቃ ሞቅ ብላ ፈገግ የምትል ነገር አይነት ሲሆን she smiles warmly እንላለን። ሞቅ ባለ ሁኔታ ፈገግ አለች ወይም በደንብ ፈገግ አለች እንደማለት ነው። Warmly ማለት ሞቃት፣ smile አየው መሳቅ ነው። ግን እንግሊዘኛው በጣም ትርጉም ይሰጣል። ግን translate ሲደረግ ሞቅ ያለ ወይም ሳይሆን በቃ ጥሩ ሁኔታ ፈገግ አለች እንደማለት ነው። Number 27, 27ኛ፣ he jumps high. He jumps high፣ ከፍ ብሎ ይዘላል። ማን? እሱ። He jumps high፣ ከፍ ብሎ ይዘላል። Number 28, 28ኛ፣ I paint landscapes. I paint landscapes፣ የመሬት ገጽታዎችን እቀባለሁ። Paint ማለት መቀባት ነው። Landscapes ማለት ደግሞ የመሬት ገጽታ ማለት ነው። So I paint landscapes፣ የመሬት ገጽታዎችን እቀባለሁ። Paint ማለት መቀባት ወይም wall ግድግዳ መቀባት ሊሆን ይችላል። መቀባት እንደዚህ ቀለም መቀባት እንደማለት ነው። Number 29, 29ኛ፣ we dream big. We dream big፣ ትልቅ እናልመዋለን ማለት እናልማለን ስንል we dream big ካለ ትልቅ እናልማለን እንደማለት ነው። We dream big፣ ትልቅ እናልማለን። Number 30, 30ኛ፣ they listen carefully. They listen carefully፣ በጥሞና ያዳምጣሉ ወይም በጥንቃቄ ያዳምጣሉ ማለት ነው። They listen carefully። Carefully ማለት በጥንቃቄ ማለት ነው። በጥሞና፣ carefully ማለት dictionary word በጥንቃቄ ማለት ነው። Number 31, 31ኛ፣ she hugs me፣ አቀፈችኝ። She hugs me፣ አቀፈችኝ። በኦንላይን እያስተማርኩኝ እንዲህ አይነት ነገር ስል ምን እንዳለችኝ አንዲቷ፣ hang ማለት እኮ hang ጋንጃ መምታት ነው አለችኝ። Hang ማለት ግን ማቀፍ ነው። Hang አንዳንዴ hang ሲባል ሰው ጋንጃ መምታት ምናምን ይመስላል። ነገር ግን እንደዛ አይደለም። Hugs me ካለ አቀፈች ማለት ነው። Please hug me ይላሉ፣ እቀፈኝ እንደማለት ነው። So hugs me ካለ አቀፈችኝ፣ እሷ እኔን አቀፈችኝ ስንል ነው። Number 32, 32ኛ፣ he fixes cars. He fixes cars፣ መኪናዎችን ያስተካክላል። He fixes cars ካለ መኪናዎችን ያስተካክላል። Fixes ማለት የተበላሸን ነገር ማስተካከል ነው። እሱ መኪናዎችን ያስተካክላል ስንል ነው። Cars ከሆነ plural ወይም ብዙ ስለሆነ መኪናዎች እንደማለት ነው። Fixes ከሆነ ግን ማስተካከል ነው። Es መጨመሪያ የተጨመረበት singular he ስለሆነ fixes verb ኦች singular ሲከተላቸው ምን ያደርጋሉ? S ን ይጨምራሉ ማለት ነው። Number 33, 33ኛ፣ I write stories. I write stories፣ ታሪኮችን እጽፋለሁ። I write stories፣ ታሪኮችን እጽፋለሁ። ከዚህ ጋር story ማለት ታሪክ ማለት ነው። Story ማለት መጨረሻው y ነበረ፣ plural ሲሆን es ን ይወስዳል። So I write stories ካለ ታሪኮችን ማለት ነው፣ ብዙ ስናረገው ማለት ነው። Number 34, 34ኛ፣ we share secrets. We share secrets፣ ሚስጥሮችን እናካፍላለን። We share secrets፣ ሚስጥሮችን እናካፍላለን። ወይም ሚስጥሮችን secrets ማለት secret ማለት ሚስጥር ማለት ነው። Secret ኦች secret ሲሆን ሚስጥሮች ይሆናል ማለት ነው። Number 35, 35ኛ፣ they enjoy music. They enjoy music፣ በሙዚቃ ይወዳሉ or ይደሰታሉ ስንል ነው።
They enjoy music ካል በሙዚቃ ይወዳሉ ወይም በሙዚቃ ይዝናናሉ። Enjoy ማለት መዝናናት፣ ፈታ ማለት ነው። So they enjoy music ካልክ በሙዚቃ ይፍታታሉ፣ ይዝናናሉ እንደማለት ነው። ማን? They እነሱ ማለት ነው። Number 36፣ 36፣ she hugs him። She hugs him አቀፈችው። ቅድም ምንድን ነው ያልኩኝ? She hugs me ነበር ያልኩኝ፣ አቀፈችኝ። አሁን ደግሞ እሷ እሱን አቀፈችው ስንል she hugs him እንላለን። She እሷ ናት፣ hugs ማቀፍ ነው። Him ደግሞ እሱ ነው። እሷ እሱን አቀፈችው ስንል she hugs him እንላለን። አቀፈችው። እኔን አቀፈችኝ ከሆነ ግን she hugs me ነው የምንለው። በ him ቦታ me ላለውኝ። Number 37፣ 37ኛ፣ he cleans rooms። He cleans rooms ክፍሎችን ያጸዳል። ማን? He or እሱ ማለት ነው። He cleans rooms። Rooms ሲሆን ክፍሎች ማለት ነው። Room ብቻ ከሆነ ክፍል ማለት ነው። S መጨረሻ ሲጨምርበት ምን ይሆናል? ክፍሎች ይሆናል። Number 38፣ 38ኛ፣ I trust her አምናታለሁ ስል ነው። እኔ እሷን አምናታለሁ ስል I trust her፣ I trust her አምናታለሁ። I trust her አምናታለሁ። I trust them አምናቸዋለሁ። I trust you አምንሃለሁ ስንል ነው። Trust ማለት ማመን ነው። So trust ማለት ማመን ነው ማለት ነው። እንግዲህ የዛሬ lesson ኣችን ወይም የዛሬ ቪዲዮአችን practice ያደረግንበት ይህን ይመስላል። እኔ በጣም ወድጀዋለሁኝ። ጥሩ practice ነው ያደረግኩኝ። እናንተም እንደወደዳችሁት ተስፋ አደርጋለሁ። ነገር ግን እንዴት እንደወደዳችሁት ማወቅ ስለማልችል በ comment፣ በ like ሀሳብ አስተያየታችሁን አስቀምጡልኝ። እንዲሁም መስተካከል ያለበት፣ መሰራት ያለበት ነገር ካለ በ comment ላይ አሁንም አስቀምጡልኝ። እንዲሁም description በመግባት የቴሌግራም group አለ። እሱ ጋር ገብታችሁ በውስጥ ማናገር ትችላላችሁ። ኦንላይን መማር የምትፈልጉ እንዲሁም እርዳታ መጠየቅ ለምትፈልጉ ሁሉ በራችን ክፍት ነው። ለነበረን ቆይታ በጣም እያመሰገንኩ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ሰላማችሁ ብዝት ይበልልኝ።